ባለጸጋ ስለሆነ በዋልንበት ሁሉ ከእኛ ጋር ሆኖ ከክፉ ጠብቆ በፊቱ እንድንገኝ ጊዜ ስለሰጠን እግዚአብሔርን ከልብ አመሰግናለሁ። እናንተንም እግዚአብሔር ባርካችሁ፣ እንኳን ደህና መጣችሁ። የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ በመካከላችን እንዲገኝ፣ ራሱን እንዲገልጽልን አጭር ጸሎት አደርጋለሁ። ሁላችንም እንጸልይ። በሰማይ ያለህ አምላካችን እግዚአብሔር፣ አንተ ሁሉን ቻይ አምላክ ነህ። አንተ የፍቅር አምላክ ነህ። ኃጢአት ከሰራንበት ጊዜ ጀምሮ ሳትሰለች፣ ችላ ሳትለን፣ ሳትንቀን፣ ከፊትህ ሳታስወግደን፣ ሳትጥለን ተደጋጋሚ እድል በመስጠት፣ ሊገባን በሚችል ቋንቋ በመናገር፣ አምላካዊ እገዛህን ሁልጊዜ በማበርከት ላለንባት ጊዜ ስላደረስከን እናመሰግናለን። አሁንም እግዚአብሔር ሆይ፣ ጆሮዎቻችን ይከፈቱ፣ ድምፅህን እንስማ። ዓይኖቻችንም ይከፈቱ፣ አንተን እንይ። ጌታ ሆይ፣ ቃልህን ሰምተን መታዘዝ፣ በነገርከን፣ በመከርከን፣ ባዘዝከን አቅጣጫ መሄድ መቻል እንዲኖረን ጸጋህን አብዛልን። ዛሬም ተናገረን፣ እኛም እንስማ። በልጅህ በኢየሱስ ስም አሜን። ትናንትና የመንፈስ ቅዱስን ሚና በኢየሱስ ክርስቶስ ሕይወት ያለውን አይተን ነበረ። እግዚአብሔር ሆኖ ሳለ ስጋችንን እንዲለብስ፣ በማርያም ማኅፀን እንዲቀመጥ ከማድረግ ጀምሮ መንፈስ ቅዱስ ሙሉ ኃላፊነት እንደወሰደ፣ ከተወለደ በኋላ ሲያድግም በእግዚአብሔርም በሰው ፊት በጸጋ እንዲያድግ፣ በጥበብ እንዲያድግ፣ በሞገስ እንዲያድግ የሚያደርጋቸውን ነገሮች በሙሉ መንፈስ ቅዱስ ይመራው እንደነበር፣ ያሳየው እንደነበር፣ ከዚያም በኋላ ሲጠመቅ በአካል መልክ መጥቶ እንዳረፈበት፣ ከዚያ በኋላ ወደ ምድረ በዳ እንደመራው፣ እስከሚሰቀልበት፣ እስከሚሞትበት፣ ከሙታንም እስከሚነሳበት ጠቅላላውን ነገር በመንፈስ ቅዱስ እጅ እንደተወው፣ አምላክ ሆኖ ሳለ ያንን መቀማት እንዳለበት ፉክክር አድርጎ እንዳልቆጠረ አይተን ነበር። ከዚህ የተነሳ መንፈስ ቅዱስ ስራውን ያለምንም እንከን ሰራ። ጌታ ኢየሱስ ክርስቶስ ተልእኮውን እንዲወጣ ያደረገው እሱ ነው። እና ታዲያ አምላክ ሆኖ ስጋችንን ስለለበሰ፣ አምላካዊ መብቱን ከመጠቀም ስለታገደ ወይንም ደግሞ መጠቀም ስለማይፈልግ፣ እንደዚህ ራሱን ጨርሶ ለመንፈስ ቅዱስ መስጠት ካስፈለገው፣ እኔና እናንተ ራሳችንን ጨርሰን ለመንፈስ ቅዱስ መስጠት ምን ያህል ያስፈልጋል? በእኔና በእናንተ ሕይወት የመንፈስ ቅዱስ ሚና ምንድን ነው? ለዛሬ ጥናታችን መሰረታዊ የሆኑ ጥቅሶች አሉ። በተለይ አሁን ሁሉንም ማንበብ ስለማንችል ቤት ሂዳችሁ በጸሎት እንድታነቧቸው የሚፈልጋቸው ጥቅሶች አሉ። እነዚህ ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15 እና ምዕራፍ 16 ናቸው። በእነዚህ በሦስቱ ምዕራፎች ከሌላ ቦታ የበለጠ እግዚአብሔር ለእኛ የሚያስፈልግን ስጦታ በተመለከተ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱም ለእኛም ለሁላችንም ስለ መንፈስ ቅዱስ ስጦታ አስፈላጊነት በጥልቀት የተናገረበት ቦታ ነው። በግላችን በጸሎት እንድናነባቸው አደራ እላለሁ። ለአሁን ግን ከእነዚህ ምዕራፎች የተወሰኑትን አብረን እንመለከታለን። ሌሎችም ጥቅሶች ይኖራሉ። የመጀመሪያው ጥቅስ የሚሆነው ዮሐንስ ወንጌል 14:12 ላይ ያለው ነው። እውነት እውነት እላችኋለሁ። ጌታ እንደዚህ አጥብቆ ሲናገር ምን ማለት እንደሆነ ልባችን እንዲረዳ በጸሎት ወደ እግዚአብሔር እንቅረብ። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። ጥያቄው በጌታ እናምናለን፣ ነገር ግን እሱ የሚያደርገውን ስራ እንሰራለን ወይ? እሱ ያደረገውን ነገር እያደረግን ነን ወይ? እንዲያውም ከዚህም የሚበልጥ ያደርጋል አለ።
እንዴት አድርገን ነው እንዲህ አይነት ነገር ማድረግ የምንችለው? ይህ እንዴት ሊሆን ይችላል? የሚቻለውማ በዛው ምዕራፍ 14 ቁጥር 16 ላይ እኔ አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። በግሪኩ ጰራቅሊጦስ የተባለው ረዳት ማለት ነው። እዛው 14:26 ደግሞ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል ይላል። በእነዚህ በሁለቱ ጥቅሶች ብቻ መንፈስ ቅዱስ ረዳታችን እንደሆነ ይናገራል። መንፈስ ቅዱስ አስተማሪያችን እንደሆነ ይናገራል። መንፈስ ቅዱስ የሚያሳስበን እንደሆነ ይናገራል። መንፈስ ቅዱስ የሚያጽናናን እንደሆነ ይናገራል። ረዳት የሚለውን ቃል ስናይ ምን አይነት ሰው ነው ረዳት የሚያስፈልገው? አቅመ ቢስ ስንሆን አይደለም? መደረግ ያለበትን ማድረግ ሳንችል ስንቀር አይደለም እርዳታ የምንፈልገው? የገንዘብ እርዳታም ቢሆን ገንዘብ ስለሌለን ድሃ ስንሆን፣ ማንኛውም የጉልበትም ቢሆን ጉልበት ሲያንሰን፣ ጌታ ማንነታችንን ጠንቅቆ ስለሚያውቅ ረዳት ላከልን። ታዲያ እየተረዳን ነን ወይ? ወይስ እሱ ቁጭ ብሎ እኛ የማንችልን ነገር እንደምንችል አድርገን ቆጥረን እንንጠራወዛለን? እናስብበት። ያስፈልጋቸዋል፣ አቅም የላቸውም፣ እርዳታ ያስፈልጋቸዋል ብሎ እግዚአብሔር መንፈስ ቅዱስ መጥቶ እዚህ አለ የመጨረሻውን ስራ ለመስራት፣ የእግዚአብሔር የሆነን ሕዝብ ወደ እግዚአብሔር መንግስት እንዲገባ ለማዘጋጀት በእነሱ በኩል ትልቅና የመጨረሻ ወንጌልን፣ የማስጠንቀቂያ ወንጌል፣ የምክር ወንጌል ለማብሰር ለማወጅ መጥቶ እዚህ አለ። ልክ ጌታ እንዳረገ በ50ኛው ቀን እኮ ነው የመጣው። ታዲያ እየረዳን ነው ወይ? እርዳታውን እየተጠቀምን ነን ወይ? ወይስ እኔው እችላለሁ፣ እኔው አውቃለሁ? ብዙ ጊዜ እንደሱ ግልጽ አድርገን አንበል እንጂ፣ ቃል አውጥተን አንናገር እንጂ፣ በልባችን እንደሱ አናስብ እንጂ፣ መንፈስ ቅዱስ እንዲረዳን ሁልጊዜ በማንፈልግ ጊዜ ሁሉ ምን እያልን ነው? አንፈልግም፣ እኛው እንችላለን ማለታችን ነው። ደጋግመን ስላነበብን፣ ከሰውም ስለሰማን፣ እንደ እስራኤላውያኑ፣ እንደ ፋሪሳውያን፣ እንደ ሳዱቃውያን ብዙ ጊዜ እንመጻደቃለን፣ እናውቃለን ይመስለናል። እውቀታችን ግን፣ እምነታችን ግን በስራ ካልተተረጎመ፣ በእግዚአብሔር መንፈስ ቅዱስ ላይ ካልተደገፍን፣ ስራውን እንዲሰራ ካልፈቀድንለት፣ ለፍቶ መና፣ ነፋስ መጨበጥ፣ አወቅን ያልነው፣ አደረግን ያልነው ሁሉ ውጤት የሌለው ገለባ ሆኖ ይቀራል። ገለባ እየወቃ ቢውል አንድ ሰው ምንም ምርት አያገኝም። ስለዚህ ሁሉን ነገር የምናውቅ እንኳ ቢመስለን፣ የምንችል እንኳ ቢመስለን፣ ጌታ ኢየሱስን አስቡት። አምላክ ሆኖ ሳለ ማንኛውንም ነገር በቃሉ፣ በጉልበት ብቻ አይደለም፣ በጥበቡ ብቻ አይደለም፣ በቃሉ ማድረግ ሲችል ያንን ሁሉ እርግፍ አድርጎ ጥሎ በመንፈስ ቅዱስ ላይ ተደገፈ። ለእኔና ለእናንተ ምሳሌ ሊሆን፣ ፍለጋውን ትከተሉ ዘንድ ምሳሌ ሰጥቻችኋለሁ የሚለው እኮ ለዚህ ነው። እኔና እናንተ ምን ያህል እገዛውን እየፈለግን ነው? ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እሱ ነው። ልባችን በሱ ደስ ይለዋልና በቅዱስ ስሙም ተማምነናልና። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደተማመንን ይላል መዝሙር 33 20 እስከ 22። ረዳታችን፣ ተስፋችን፣ መጠጊያችን እሱ ነው። እሱን የተደገፈ ብቻ ነው እኮ ብርቱ። እሱን የተደገፈ ብቻ ነው እኮ አዋቂ። እሱን የተደገፈ ብቻ ነው እኮ ተስፋ ያለው፣ ተስፋና ፍጻሜ ያለው። ስለዚህ ይሄንን አይነቱን አምላካችንን ሊረዳን መጥቶ ሳለ እርዳታውን እየተቀበልን ነን ወይ? የሚረዳን በብዙ ነገር ነው። ደጋግመን ያየነውን ኢዮብ 37:19ን አሁንም አነባለሁ። እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን። አንዳንድ ጊዜ ዝም ብለን እንናገራለን፣ ምክንያቱም እናውቃለን ይመስለናል። የምንናገረውን ከመናገራችን በፊት እግዚአብሔር መንፈስ ቅዱስ ተገቢና ትክክለኛ ቃል እንዲያቃብልልን እንጸልያለን ወይ? ወይስ ዝም ብለን እናውቃለን፣ አንብበናል፣ አይተናል፣ ዘራፍ እንላለን። ከዛ ሄደን ደግሞ እንረሳዋለን፣ አንኖርበት። መናገር ምን ችግር አለ? በጨለማ ነው የምንኖረው። ፈሪሃ እግዚአብሔር በሌለበት ዓለም ነው የምንኖረው። መንፈስ ቅዱስ ለሁሉም ነገር ጌታ ሁሉን እኮ ነው የሰጠው። የሚናገረውን መንፈስ ቅዱስ ነበር የሚያቃብልለት፣ የሚሰራውን መንፈስ ቅዱስ ነበር የሚያቃብልለት። ኃይሉ እሱ ነበር፣ ጥበቡ እሱ ነበር፣ አቅሙ እሱ ነበር። ሁሉን ነገር እኔና እናንተም ከዚያ የበለጠ ያስፈልገናል። እግዚአብሔር ሆኖ በእግዚአብሔር ላይ ከተደገፈ እኔና እናንተ ሰው ሁነን ደካማ ሁነን ምን ያህል መደገፍ ያስፈልገናል? ከመናገራችን በፊት እንደው ሰዎች አይደለንማ። እኛ እኮ ተራ ሰዎች አይደለንም። እንዳው ሰዎች አይደለንም። የእግዚአብሔር ሰዎች ነን። የእግዚአብሔር ሰው የሚናገረው ቃል፣ የሚሰራው ስራ፣ የሚኖረው ኑሮ፣ የሚያደርገው ነገር ሁሉ ለእግዚአብሔር ክብር መሆን አለበት። አንደኛ ቆሮንቶስ ታውቃላችሁ 10:32፣ እንግዲህ ብትበሉ ወይም ብትጠጡ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉ። እግዚአብሔር ትከብራለህ ወይ በዚህ ንግግሬ? እግዚአብሔር ትከብራለህ ወይ በዚህ በማደርገው ነገር፣ በምኖረው ኑሮ ብለን በመንፈስ ቅዱስ ካልታገዝን በስተቀር፣ አዎ ብሎ እያለ እያረጋገጠልን ካልመራን በስተቀር እንስታለን። የምንናገረውን ጌታ ሆይ ስጠን ብለን ማለት አለብን። ሌላም አለ፣ ሮሜ 28:26 ላይ እንዴት እንደምንጸልይ አናውቅም ይላል። እንዴት አናውቅም? ብዙ ነገር እንል የለ? አዎ እንላለን፣ ግን ከጣሪያው አልፎ የማይሄድ ነገር ማለት እንችል ይሆናል። ስለ ራሳችን ብቻ። ይሄ በፈረንጅኛው cocoon የሚባል ነገር አለ። Cocoon ሰርተን ከዙሪያችን አጥር አጥረን ሁሉ ነገር በእኛ አጥር ውስጥ እንዲሆን በመፈለግ የምናነበንበው ማነብነብ የትም አያደርስም። እግዚአብሔር አይከብርበት፣ እኛም አንጠቀም፣ ለሌሎችም ትርፍ የለው፣ በረከት የለው። እግዚአብሔር የሚከፍት፣ ሰማይ የሚከፍት ጸሎት፣ እግዚአብሔር ድምፅ የሚሰጥ ጸሎት፣ ልጄ አንተ ነህ፣ አንቺ ነሽ፣ በአንቺ በአንተ ደስታዬን አያለሁ ማለት እንዲችል የሚያደርግ ጸሎት ያደርጋል እኮ። ጌታ ኢየሱስ ክርስቶስ አምላክ ስለሆነ አይደለም ይሄ የሆነው። በመንፈስ ቅዱስ ይደገፍ ስለነበረ፣ በእግዚአብሔር እምነት ስለነበረው፣ የሀሳቡን የእግዚአብሔርን ፈቃድ ብቻ ለማድረግ ስለመጣ፣ ፈቃድን ለማድረግ ወደድሁ ይላል በልዩ ልዩ ቦታ፣ መዝሙር፣ ዕብራውያን፣ በየቦታ። እንደሱ ስንሆን ጸሎታችን ሰማይን ይከፍታል። መንፈስ ቅዱስን በእኛ ላይ እንዲያርፍ፣ እንዲያድር፣ እንዲሰራ ያደርጋል። እግዚአብሔር እንዲናገረን ያደርጋል። እየሰማን በጆሮ። ለሙሴ አፍ ለአፍ እናገራለሁ አላለው? ነቢይ ቢኖር በመካከላችሁ በሕልምና በራእይ ነው የሚናገረው። ሙሴ ግን እንዲህ አይደለም አለ። አፍ ለአፍ እናገራለሁ፣ በቤቴ የታመነ ነው። የታመንን ስንሆን፣ ሁሉን ለሱ ስንሰጥ፣ እሱ በሚለን አቅጣጫ ብቻ ለመሄድ ስንወስን ሰማይ የሚከፍት ጸሎት እንጸልያለን። ይህን ስለማናቅ መንፈስ ቅዱስ ይቃትትልናል፣ ይማልድልናል ይላል መጽሐፍ ቅዱሳችን። ጌታ እግዚአብሔር ይረዳኛልና ስለዚህ አልታወኩም ይላል። በብዙ ነገር ሰው ይታወካል። ጥቅሱን የምትፈልጉ ሰዎች ጥቅሱን እሰጣችኋለሁ። ግድ የለ ጠብቁ። ጨርሼም ስላላነበብኩት አነበዋለሁ። ሰዎች በብዙ ነገር ይታወካሉ። በብዙ ነገር ትጥቃቸው ይፈታል። የቆሙበት ቦታ የሰመጠ ይመስላቸዋል። ምድር የዋጠቻቸው፣ ሰማይ የተደፋባቸው መስሎ የሚታያቸው ብዙ ሰዎች አሉ። በብዙ ነገር ምክንያት ሁልጊዜ አንድ ችግር ሲያልፉ ሌላ ችግር እየተደቀነባቸው፣ በመከራ ማዕበል ውስጥ እየተመቱ እየተገፉ የሚኖሩ ሰዎች ብዙ ናቸው። በእንዲህ አይነት ጊዜ እንዳንታወክ የምንሆነው ለመንፈስ ቅዱስ ቦታ ስንሰጥ ነው። እሱ አጋዣችን እንደሆነ፣ ረዳታችን እንደሆነ፣ እግዚአብሔር ይረዳኛልና አልታወኩም፣ ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌያለሁ፣ እንዳላፍርም አውቃለሁ። እግዚአብሔርን በመተማመን የሚጠባበቁ አያፍሩም። የማያሳፍር ጌታ ሊረዳኝ አጠገቤ ሆኖ በብዙ ነገሮች አፍር ይሆናል አሁን በራሴ ስለሚሄድ፣ ግን ጌታን የሚደገፉ፣ መንፈስ ቅዱስ በሕይወታችን ሚናውን እንዲጫወት የምንፈቅድ ከሆነ አናፍርም። እንዳላፍር አውቃለሁ፣ እንዳላፍር አውቃለሁ። የሚያጸድቀኝ ቅርብ ነው። ከእኔስ ጋር የሚከራከር ማን ነው? በአንድነት እንቁም። የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል። ከእናንተ እግዚአብሔርን የሚፈራ፣ የባሪያውን ቃል የሚሰማ፣ በጨለማ የሚሄድ ብርሃንም የሌለው ማን ነው ይላል። በእውነት እግዚአብሔርን ታምኖ ቃሉን ሰምቶ ታዞት በጨለማ የሚሄድ ሰው አለ? በእግዚአብሔር ስም ይታመን በአምላኩም ይደገፍ ይላል ኢሳይያስ 57 እስከ 10። መጨረሻ ላይ ያልኩትን ባልኩት አይነት አይደለም በአማርኛ የተቀመጠው፣ ከእንግሊዝኛው ቀጥታ ስፈታ ግን እንደሱ ነው የሚለው። ማንም እግዚአብሔርን ታምኖ አያፍርም። እግዚአብሔር ይረዳዋልና ማንም ሊፈርድበት አይችልም። በጨለማ የሚሄድ አይኖርም፣ ብርሃን የሌለው በእግዚአብሔር ታምኖ። ስለዚህ በእግዚአብሔር ስም ይታመን፣ በአምላኩም ይደገፍ። እንዲህ አይነት አምላክ አጠገባችን አለ፣ ሊረዳን መጥቶ። ዕብራውያን 13:6 ደግሞ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እላለሁ ይላል። አዎ፣ እኔም እንደሱ እላለሁ፣ እናንተም እንደሱ በሉ በአምላካችሁ እምነት ካላችሁ። በድፍረት አለ ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል? ብዙ ጊዜ ከእግዚአብሔር ይልቅ ሰው እንፈራለን። የሰው ይሉኝታ ትልቅ ቦታ አለው። እግዚአብሔር ግን ስሙ ሲነቀፍ፣ ስራው ሲበደል፣ እኛም ደግሞ እግዚአብሔር የሚያዝንብንን ነገር ስናደርግ ምንም አይመስለንም። ሰው ግን እንዲያውቅ አንፈልግም። እንዲህ አይነት ሰው ነው እንዴ እንዳንባል፣ እንዲህ አይነት ሰው ናት እንዴ እንዳንባል፣ እንዳንዋረድ። ግን ምን ዋጋ አለው? ዓለም ሁሉ ቢያከብረኝ በእግዚአብሔር ፊት የተዋረድኩ ከሆነ ምን ዋጋ አለው? እግዚአብሔር ካከበረኝ ደግሞ ዓለም ሁሉ ቢቃወመኝ ቢያዋርደኝ ምን ዋጋ አለው? ለዚህ እኮ ነው እስቲ ልያለ እኮ ማንም ይፈርድብኛል፣ አሁንም ሰው ምን ያደርገኛል የሚለው እኮ ለዚህ ነው። የሰው ክብር ሲነካ፣ ይሄ ሳር ከውጭ ሲቃጠል መሶብ ቤት ውስጥ ይንቀጠቀጣል ይላሉ የሀገሬ ሰዎች። አንድ የኛ የሆነ ሰው ትልቅ ሰው ነው የምንለው ሲነካ እንዴ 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 ይባላል። እግዚአብሔር ስም ሲነካ ግን ምንም አይመስለንም። ሙታን እንደሆንን በዚህ ማወቅ እንችላለን። ስም አለ ሙታሃል ያለው። ከሰው ክብር ይልቅ የእግዚአብሔር ክብር ይበልጣል። ሰውም በአግባቡ ማክበር አለብን። ነገር ግን ክብር ለሚገባው ለእግዚአብሔር የበለጠ ስፍራ እንሰጣለን። አስተማሪያችን ያልነው ያስተምራል፣ ይረዳል ያልኩትን በተመለከተ ነው አሁን እስካሁን ያልኩት። ያስተምራል። የሚስተማርስ ሰው ምን አይነት ሰው ነው? ፊደል ከመቁጠር ጀምሮ የሚማር ሰው እኮ ማንበብና መጻፍ የማይችል እውቀት የሌለው ሰው ማለት ነው። እንዲህ አይነቱ ሰው እግዚአብሔር አምላክ እንዲያስተምረው ሲፈልግ እግዚአብሔር ያስተምረዋል። ጥቅስ አነባለሁ። ኢሳይያስ 28:9 እና 10። እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ይላል። ይሄ አማርኛው አንዳንዴ ያናድደኛል። ወሬ አይደለም የሚለው፣ በእንግሊዝኛ doctrine ነው የሚለው። Doctrine ማለት እንደውም በእንግሊዝኛው "And who shall he make to understand doctrine?" የመጽሐፍ ቅዱስን ትምህርት አስተምሮቱን እንዲያስተውል የሚያደርገው ማንን ነው? እውቀትንስ የሚያስተምረው ምን አይነት ሰው ነው ይልና ምን አይነት ሰው ነው ይላል? ወተት ለተወ ወይም ደግሞ ጡትን ለጣለ ነው። ነውኒ ይላል አማርኛ። አሁንም በእንግሊዝኛው እንደዚህ አይደለም የሚለው፣ ነው ነው የሚለው። ወተት የተወን ሰው ጡት የጣለን ሰው ነው እግዚአብሔር እውቀት የሚያስተምረው፣ የመጽሐፍ ቅዱስን የቃሉን አስተምሮት እንዲያስተውል የሚያደርገው ይላል። ወተት ትተናል። ጳውሎስም ተቸግሮ እስካሁን ወተት ጋትኋችሁ፣ ጠንካራ ምግብ መብላት አትችሉም ያለው እኮ ለዚህ ነው። በዕብራውያንም እንደዚሁ ስታዩ ገና የመጀመሪያውን ነገር እንደያዛችሁ ናችሁ፣ ማደግ አስተማሪ መሆን ሲገባችሁ ይላል። የት ላይ ነው የቆምነው? አስተማሪያችን አጠገባችን እያለ፣ ቅባቱ በእናንተ አለ። አንደኛ ዮሐንስ 2 ምዕራፍ ቁጥር 20 ቁጥር 27 ደጋግመን የጠቀስነው። እሱ እውነት ነው የሚያስተምራችሁ፣ በሚያስተምራችሁ ኑሩ፣ ሰው ሊያስተምራችሁ አያስፈልግም ሁሉ የተባለው። ታዲያ መምህሩ እያስተማረን ነው? ከእሱ እየተማርን ነው ወይስ የምናቅ እየመሰለን ምንም ነገር እንዳያደርግልን እንደው እያለፍነው እንሄዳለን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። መጽሐፉን እንደው አንድ ጥቅስ ወስደን ቤት እንድንሰራበት ሳይሆን፣ Only Jesus ብለው አንድ ጥቅስ ወስደው ሃይማኖት እንደፈጠሩ ሰዎች እንዳንሆን፣ ከዚህ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ትምህርት በትምህርት፣ ትምህርት በትምህርት፣ ስርዓት በስርዓት፣ ስርዓት በስርዓት፣ ከዚህ ጥቂት ከዚያ ጥቂት፣ መጽሐፉን በሙሉ ማለት ነው። እንደዚህ ለሚያደርጉ ሰዎች አስተምሮቱን እንዲያስተውል ያደርገዋል። ደግሞ እውቀትን ያስተምራቸዋል። መምህሩ አጠገባችን እያለ የማናውቅ ከሆነ እንግዲህ እየተማርን አይደለም ማለት ነው። ነገር ግን በሌሊት መዝሙርን የሚሰጥ፣ ከምድርም እንስሶች ይልቅ የሚያስተምረን፣ ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪ እግዚአብሔር ወዴት ነው የሚል የለም ይላል ኢዮብ 35 10 እና 11። ይህን ሁሉ የሚያደርግ፣ ብዙ ሰዎች ቅኔ የሚሰጣቸው ማታ ነው ወይም ደግሞ እኩለ ሌሊት ነው ወይም ቀስቅሷቸውን በየትኛውም ሰዓት፣ እንደዚህ አይነት ልምድ ያላቸው ሰዎች ሊኖሩ ይችላሉ። እንዳው ዝም ብለውም ተቸግረው አሚጠው ጥረው ግረው የሚዘምሩም ሊኖሩ ይችላሉ። እንግዲህ እሱን እግዚአብሔር ይወቀው። ግን ከዚህ ላይ ቅኔን መቼ የሚሰጣል? በሌሊት መዝሙር የሚሰጥ እግዚአብሔር መዝሙር ይሰጣል። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ልጆችሽ ሁሉ ነው የሚለው። የተወሰኑቱ እኔ የመረጥኳቸው የተቀቡ ካህናት ወይም የቤተ ክርስቲያን መሪዎች ወይም ደግሞ ለረዥም ጊዜ ቤተ ክርስቲያን ውስጥ የኖሩት አይልም። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ስለዚህም የልጆችሽ ሰላም ብዙ ነው ይላል። ከእግዚአብሔር ስንማር፣ ለእግዚአብሔር ሁሉን ነገር ስንሰጥ፣ በእግዚአብሔር መንፈስ ቅዱስ ላይ ስንደገፍ ሰላማችን ብዙ ነው። ኢሳይያስ 54:13 ነው አሁን ያነበብኩት። ታዲያ የሚያስተምረን ለምንድን ነው? ምን እንድናደርግ ነው? የደከመውን በቃል እንዴት እንደምንደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል ይላል። ይህንን ቃል ሳነብ ድሮ በወጣትነት ጊዜ የነበረውን ነገር አስታውሳለሁ። ወንጌል እየተማርን የሚያስተምሩ ሰዎች እያስተማሩን እስከ እኩለ ሌሊት እንቀመጥ ነበር። ከዛ እንተኛለን። ሁሉም ሻማ ክብሪት ይዞ መጽሐፍ ቅዱስን ይዞ ስለሚዞር ልክ 9 ሰዓት ሲሆን ከሌሊቱ በ9 ሰዓት ይነቃና ሻማውን አብርቶ ደግሞ ያነብ ነበር። እኩለ ሌሊት በኋላ የተኛ ሕዝብ ያንን ያህል እንተጋ ነበር። ልክ ይህንን አይነት ነው የሚመስለኝ። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ኢሳይያስ 50 ቁጥር 4። ቅድም በሰንበት ትምህርት ስነበብ ነበር። በጣም ይገርመኝ ነበር ስነበብ። ታዲያ ይህንን እንደሱ እየቀሰቀሰን እየተነሳን እንሰማዋለን ወይስ እንቅልፋችንን እንመርጣለን? ይጥማል ጠዋት ጠዋት አይደለ? እንደኔ ከሆናችሁ። ከአባቴ ጋር ሁሉ ይጣላ ነበር። ጠዋት ሲቀሰቅሰኝ አልወድም ነበር። የለበስኩትን ልብስ ከላይ ሁሉ ይገፍ ነበር። መልሼ እለብሳለሁ እስኪመጣ ድረስ ከመነሳት ይልቅ። ብዙ ጊዜ የጠዋት እንቅልፍ ይጥማል በጣም። ግን ጨርቅ ቡትቶ ያለብሳል ያስለብሳል ይላል እንቅልፍ መውደድ ምሳሌ ላይ። ጌታ ሲቀሰቅሰን ተቀስቅሰን ተነስተን የማንጸልይ የማናነብ ከሆነ፣ የማንተጋ ከሆነ መንፈስ ቅዱስ በእኛ ሊሰራ አይችልም። የመንፈስ ቅዱስ ስራ እጅግ ብዙ ነው። ይሄን ሁሉ ያደርጋል። ይሄ ብቻ አይደለም። ይሄ ብቻ አይደለም። የሚያጽናናም እሱ ነው። ቅድም ባነበብነው ጥቅስ ያሉ ናቸው እነዚህ ነገሮች በሙሉ። ያነበብነውን፣ የተረዳነውን፣ የተነገረንን ሁሉ የሚያሳስብም እሱ ነው። እናት ልጆቿን እንደምታጽናና እንዲሁ አጽናናችኋለሁ። በኢየሩሳሌምም ውስጥ ትጽናናላችሁ፣ ታያላችሁ፣ በልባችሁም ሐሴት ታደርጋላችሁ። አጥንታችሁም እንደ ለምለም ሳር ትበቅላለች። ምንም ነገር የለ፣ አለቁ፣ ደረቁ፣ ደቀቁ፣ በቃ ስትባሉ ታቆጠቁጣላችሁ፣ ትለመልማላችሁ በእግዚአብሔር ስትደገፉ። የእግዚአብሔርም እጅ ለሚፈሩት ትታወቃለች ይላል ኢሳይያስ 66:13 እና 14። አዎ፣ ሰው ሲጨርስ እግዚአብሔር ይጀምራል። ሰው ሲደክም እግዚአብሔር ይበረታል። የሰው ሲያልቅ እግዚአብሔር ገና አዲስ ይጀምራል። የእግዚአብሔር በረከት ከውቅያኖስ ይበልጣል። ተዝቆ ተነስቶ ተወስዶ የሚያልቅ አይደለም። እርግጠኛ ነኝ ውቅያኖስ ያልቃል፣ የእግዚአብሔር በረከት ግን አያልቅም። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። የመጽናናት አምላክ ይለዋል። እሱ በመከራችን ሁሉ ያጽናናናል። ስንቸገር ሰዎች ከእኛ ሊሸሹ ይችላሉ። በሰላሙ ጊዜ ወዳጆቻችን ይመስሉ የነበሩ ሁሉ በመከራ ጊዜ ጥለውን ያፈነግጣሉ። እንዳላወቁ ዞር ብለው ይሄዳሉ። ስልክ እንኳን ደውለን መልስ አይሰጡም። ስልካችንን አያነሱም። ችግራችንን ያውቃላ። የምንጨቀጭቃቸው የምንለምናቸው ይመስላቸዋል። እግዚአብሔር ግን ሳንደውል ስልካችንን ይመልሳል። እንደዚህ አይነት አምላክ ነው፣ የሚያጽናና፣ የሚያበረታ፣ የማይጥል፣ ገፍቶ የማይሄድ፣ ብንቸገር እንዲያውም ብንጎዳ ከፊት ይልቅ የሚቀርበን የማይጸየፍ አምላክ አለ። በመከራችን ያጽናናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ግን ይህን ስራ እንሰራለን አንሰራም? ራሳችንን እንጠይቅ። ለራሳችን ነው የምንኖረው፣ ለወንድሞችና ለእህቶችም ለእግዚአብሔር ክብር ጭምር ነው የምንኖረው? ይህን ራሳችን ጠይቅ። እኔ በእውነት ሌላ ነገር ምንም ማለት አልፈልግም። ግን ይሄን ሁሉ ማድረግ የሚችል መንፈስ ቅዱስ ከእኛ ጋር እያለ እንዲያደርግ ፈቅደንለታል ወይ? በእኛ ሕይወት ይሄንን ሁሉ ስራ እየሰራ ነው ወይ? በእኛ ሕይወትማ ሁሉን ነገር የማድረግ ኃላፊነት የእሱ ነበር መሆን የነበረበት። ትልቅ ሚና ነው የነበረው ያለው መጫወት ያለበት። ታዲያ ፈቅደንለታል ወይ? ከእሱ ብንማር ደንቆሮ አንሆንም። እሱ ቢያጽናናን አናዝንም። በምንም ነገር ቢሆን ቅድም በሰንበት ትምህርት እንደተጠየቀው ሁሌ ደስተኛ፣ አዎ ሁልጊዜ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ። በመከራችንም በሐዘናችንም በደስታችንም ሰውም ቢሞትብን በሕይወትም ብንኖር በጌታ እስካለን ድረስ ደስ ይለናል። እግዚአብሔር እያየ የሆነው ነገር ሁሉ ለበጎ ይሆናልና፣ ለበጎ ይሆናልና። እኔ ግን እውነት እላችኋለሁ፣ ሌላው የመንፈስ ቅዱስ ስራ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። አጽናኙ እንዴት ያለ ጥሩ ቃል ነው! ቃሉ ብቻ። ዛሬ ሰው ቢያጽናና ሰውን የልብ ሊያደርስ አይችልም። ሰው ሞቶበት ከሆነ እንባ ሊጠርግ አይችልም። ለጊዜው ልናጽናና እንችላለን። አንዳንድ ጊዜ ቃሎቻችን በልባቸው ጠብ አይልም። በጣም ስለሚያዝኑ፣ በጣም ስለተጎዱ፣ ሞት መጥፎ ኃይለኛ በሽታ ስለሆነ፣ መውጊያ ያለው ስለሆነ፣ ጌታ ካጽናና ግን ያጽናናል፣ የምር ያጽናናል። አጽናኙ አይመጣም እኔ ካልሄድኩ፣ እኔ ብሄድ ግን እርሱን እልካለሁ። እሱ መጥቶ ምን ያደርጋል? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። እንደው ከሌሎቹ ስራዎች ሁሉ የበለጠ ቦታ ያለው ይሄ ነው። እኛ ኃጢአተኞች መሆናችንን ካላወቅን ወደ ጌታ መምጣት አንችልም። ስለ ኃጢአት ይወቅሳል ስል ኃጢአተኞች መሆናችንን ያሳምናል ማለት ነው። እሱ ካላሳመነ በስተቀር ሰው አዎ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ብሎ አይልም። እሱ ሲያሳምን ግን ሰው ኃጢአቱን ይገነዘባል። ምክንያቱም ያለማመን ራሱ ትልቅ ኃጢአት ነው። የእስራኤል ሕዝብ በምድረ በዳ ሊረግፍ ምክንያቱ ያለማመን ነው። ዕብራውያን ምዕራፍ 10ን አንብቡ።
ይቅርታ፣ አንደኛ ቆሮንቶስ 10ን አንብቡ። ዕብራውያንን ደግሞ እንደዚሁ አንብቡ። ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 አንብቡ። እንዴት ያለ እልከኛ፣ የሚያስመርር፣ የማያምን፣ ጠማማ፣ ገልበጥባጣ ትውልድ እንደነበረ እንደሱ ይላል። እኔ አንዳንድ ጊዜ በጣም ይገርመኛል የእግዚአብሔር ቃል። ጠማማና ገልበጥባጣ ትውልድ፣ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁም እንዳይኖር ተጠንቀቁ ይላል ዕብራውያን 3:12 ላይ። ሕያው እግዚአብሔርን የሚያስክድ የማያምን ልብ። ምክንያቱም አለማመን ነው የሚያጠፋ ሰው። ኃጢአት ብቻ አይደለም የሚያጠፋ፣ አለማመን። ስለዚህ ሰዎች ኃጢአታቸውን እንዲያውቁ የሚያደርግ መንፈስ ቅዱስ ነው። አንድ ነገር ባጠፋ ሰዎች ቢነግሩኝ ምናልባት ልክድ እችላለሁ፣ ልከራከር እችላለሁ። ነገር ግን መንፈስ ቅዱስ ሲወቅሰኝ ያንን ኃጢአት እገነዘባለሁ። ኃጢአቴን ስገነዘብ ደግሞ ምን ያደርጋል? ስለ ጽድቅ ያለው ጌታ ኢየሱስ ክርስቶስ ጽድቄ እንደሆነ፣ እንደሞተልኝ ያሳየኝና ወደ ጌታ እንድሸሽ፣ ጽድቁን እንድለምን፣ እንዲያገኝ፣ እንዲወስድ ያደርጋል። ከዛ እምቢ ካልኩሳ ፍርድ እንዳለ፣ ዓለምን ስለ ፍርድ ይወቅሳል ያለው ለዚህ ነው። ፍርድ አለ። ስለ ኃጢአት በእኔ ስለማያምኑ፣ ስለ ጽድቅ ወደ አብ ስለሚሄድ፣ ከዚህ በኋላ ስለማታዩ፣ ስለ ፍርድ የዚህ ዓለም ገዥ ተፈርዶበታል። ዮሐንስ 16:7 እስከ 11 ነው ይሄ ያለው። ይህንን ሁሉ ስራ፣ ይሄ ጥቂቱ ነው። ስለ መንፈስ ቅዱስ ስራ ብቻ እያጠናን 3-4 ወር ብንቆይም አንጨርስም። እያንዳንዷን ነገር ሊያደርግልን የሚገባው እሱ ነው። በሱ ነው መደገፍ ያለብን። አንድ ነገር ከማድረጋችን በፊት እሱን መጠየቅ አለብን። አንድ ቦታ ከመሄዳችን በፊት፣ አንድ ነገር ከመናገራችን በፊት ሁኔታችንን፣ ኑሯችንን ሁሉ እሱ እንዲመራው ለእሱ መስጠት አለብን። ልክ እንደ ኢየሱስ ያኔ ሰላም ይኖረናል፣ ልጆችሽ ብዙ ሰላም ይኖራቸዋል አለ። ብዙ ሰላም ይኖራቸዋል። ወደ እውነት ሁሉ የሚመራ ይቺ ትንሽ ቃል ነች። ዮሐንስ 16:13። ብዙ ሰዎች መንፈስ ቅዱስ በእኛ አለ፣ ይህንና ያን እናደርጋለን። ወደፊት በደንብ በዝርዝር የምናያቸው ነገሮች ስላሉ እንደ በዝርዝሩ ገብቼ አልናገርም። መንፈስ ቅዱስ በአንድ ሰው ላይ ካለ፣ ካረፈ፣ ከወረደ ወደ እውነት ለምን አያመጣውም? እንደው ወደ እውነት ሳይመጣም ይውረድለት፣ ግድ የለም። ወደ ኋላ በደንብ እናያለን። የማይታዘዙ ሰዎች፣ ጌታን እንደ ቃሉ የማይቀበሉ የማይታዘዙ ሰዎች ላይ መንፈስ ቅዱስ አይወርድም ጨርሶ። ከመጽሐፍ ቅዱስ ጥቅሶች እንሰጣቸዋለን ወደ ቦታው ስንደርስ። አሁን ግን ወደ እውነት ሁሉ መምራት የመንፈስ ቅዱስ ስራ ነው። ወደ እውነት ሁሉ፣ የተወሰኑ ነገሮችን እንዲያምን ያደርጋል አይደለም የሚለው፣ ሁሉንም በቃሉ የተገለጸውን እውነት እንዲያምን ያደርጋል። ታዲያ ከቁጥር በላይ የሆኑ የሃይማኖት ተከታዮች በምድራችን ያሉ፣ በልሳንም የሚናገሩ፣ ሌላም ሌላ ነገር ያላቸው ለምንድን ነው እውነትን የማይቀበሉት? መንፈስ ቅዱስ ቢሆን ነው ወይ? መንፈስ ቅዱስማ ስራው፣ ዋና ስራው፣ አንዱ ስራው ወደ እውነት ማምጣት ነው። ሰው እንዲጠፋ አይፈልግም። በውሸት የከንቱ አምልኮ እያመለከ እንዲኖር አይፈልግም። ሁሌ እየተማረ ወደ እውነት እውቀት የማይደርስ እንዲሆን አይፈልግም። አስተማሪ ነው። እውቀት ይሰጣል፣ ማስተዋል ይሰጣል። ቅድም ያነበብኩት በ doctrine ን እንዲያስተውሉ ያደርጋል አለ። ወደ እውነት ለምን አይመጣም ሰው መንፈስ ቅዱስ ከሆነ የሚሰራበት? ስለዚህ በቃሉ ፈትሹ የሚለው ለዚህ ነው። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር ሆኖ ቃሉን የሰጠን እሱ ነው። ቃሉን ከሰጠ በኋላ ከቃሉ ተቃዋሚ የሆነ ሕይወት እየኖርን፣ ተቃራኒ አቅጣጫ እየሄድን፣ ተቃዋሚ እምነት ይዘን መንፈስ ቅዱስ በእኛ ይወርዳል፣ በእኛ ይሰራል ብንል ውሸት ነው። አይሰራም፣ አይሰራም። እሱን እኮ ተቃወም፣ ብትወዱኝ ትእዛዜን ጠብቁ አለ ጌታ። ትእዛዙን እያፈረሰ፣ ትእዛዙን ተሽሯል እያልን፣ የለም እያልን መንፈስ ቅዱስ እየሰራ ነው። የድሮዎቹ እስራኤላውያን ሕግ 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 እያሉ ጌታን ሰቀሉ። የአሁኖቹ እስራኤላውያን ደግሞ ጌታ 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 እያሉ ሕጉን ሰቅለዋል። ሁለቱም ይጠፋሉ። ሁለቱም ይጠፋ። አስቡበት። እግዚአብሔር አይዘበትበትም። በሁሉ አቅጣጫ ነው ማየት ያለበት አንድ የእግዚአብሔር ሰው። መንፈስ ቅዱስ ጎደሎ ስራ አይደለም የሚሰራው። ሁሉ ወደ እውነት ሁሉ ነው የሚመራው። ጌታን የተቀበለ ቃሉን ይቀበላል። ጌታን የተቀበለ ሕጉን ይቀበላል። ሕጉ እኮ የስርዓቱ፣ የመንግስቱ፣ የትምህርቱ፣ የደህንነቱ መሰረት እኮ ነው። እሱን ከሚሽር እኮ ነው የሞተው።
እዛው ሰማይ እንዳለ ማዳን ይችል ነበር እኮ፣ ሕጉ ቢጣስም ግድ የለም ብሎ። ኃጢአት ሕግን መጣስ ነውና አንደኛ ዮሐንስ 3:4። የኃጢአት ዋጋ ሞት ነው። ሮሜ እንደምታውቁት 6:23። ስለዚህ ጌታ የሞተው ሕጉን ለመሻር ስለማይችል ነው። ልሽር አልመጣሁም አለ። ጌታ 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 ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ፣ ሕጉን አያስፈልግም። ይሄ የሰይጣን ስራ ነው። እስራኤልም የጠፋው ሕጉን ተራራ አሳከለው። እግዚአብሔርን ጌታን ግን፣ የሕጉን ጌታ የሕጉን ሰጪ ግን ሰቅሎ ገደለ። ዛሬ ደግሞ ሕጉን ወዲያ ጣለ ህዝቡ፣ ክርስቲያኑ ጌታን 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 ይላል። የትኛውን ጌታ? የትኛው ኢየሱስ? መንፈስ ቅዱስ እግዚአብሔር ስለሆነ እግዚአብሔር አብ፣ እግዚአብሔር ወልድ ቀደም ብለን በቀላሉ ቀለል ያሉ ነገሮች እያየን የመጣ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ አብ እና መንፈስ ቅዱስ አንድ አምላክ ነው። ስለዚህ ከቃሉ ጋር ተቃርኖ ካለው ሰው ጋር፣ ከሕጉ ጋር ችግር ካለው ሰው ጋር፣ የቤተ ክርስቲያን አስተምሮት አያስፈልግም እያለ የሚያስብ ሰው ካለ ቤተ ክርስቲያን በእኛም ውስጥ ቢሆን በሙላት እንየው። መንፈስ ቅዱስ ሊሰራ የሚችለው እየተቃወምነው አይደለም። እንዲያውም እሱን መቃወም አደገኛ እንደሆነ እናያለን። ለዚህ አስቡበት እና መጥቶ ይሄንን ስራ ይሰራል አለ። ወደ እውነት ሁሉ የማናውቀውን ነገር የሚያሳውቅ እሱ ነው። በመንፈስ ቅዱስ እንታተማለን። የእግዚአብሔር ለመሆናችን መያዣ ማህተም ኤፌሶን 1:13፣ 14፣ 4:30 ታገኛላችሁ። መንፈሳዊ ፍሬ ሁሉ የምናፈራው መንፈስ ቅዱስ በእኛ ቢያድር ነው። ሁላችሁም ታውቃላችሁ። ገላትያ 5:22 ትዘረዝሩ ይሆናል ፍቅር እያላችሁ፣ አሉ ወይ እነዚያ ፍሬዎች በእኛ? ፍቅር በፍቅር የጀመረበት ምክንያት ከፍቅር ውጭ ሌላው ደግሞ ከንቱ ነው። አንደኛ ቆሮንቶስ 13 አንብቡ። ፍቅር እግዚአብሔር ነው። የለበጣ ፍቅር፣ የማስመሰል ፍቅር፣ በከንፈራችን ወንድሜ እህቴ እያልን የምንለው የውሸት ፍቅር ሳይሆን አካባቢን ሳይለይ፣ ቤተሰብ ሳይለይ፣ ቀለም፣ እውቀት፣ ቁመት፣ መልክ፣ ሀብት ሳይለይ፣ ትምህርት ሳይለይ ሁሉንም እኩል ጌታ እንደወደደ መውደድ መቻል የምንችለው መንፈስ ቅዱስ በእኛ ሲኖር ነው። ፍሬው አንዱ እሱ ነው። መኖሩን የሚያሳውቁ እነዛን ሂዱና አንብቡ። ገላትያ 5:22 እስከ 23። በእነሱ ላይ እንደውም ሌላ ሕግ የለም ይላል፣ እሱን የሚቃረን። ይሄን ካደረግን በቃ መንፈስ ቅዱስ ካለ ሁሉም ነገር ነው ያለው። እንደ ትልቅ ፓኬጅ እዩት። መንፈስ ቅዱስ ከሌለ ግን ብዙ ነገሮችን ማድረግ እንችላለን። ገለባ መውቃት ነው። ፍሬ የለውም፣ ውጤት የለውም። ጌታችን ኢየሱስ ክርስቶስ ምንም እንኳን አምላክ ቢሆን በስጋችን ስጋችንን በለበሰበት ጊዜ ራሱን ለመንፈስ ቅዱስ ጨርሶ በመስጠት መንፈስ ቅዱስ እንዲመራው እንደፈቀደለት እኛም መንፈስ ቅዱስ በሕይወታችን ከፍተኛ ሚና እንደሚጫወት በማወቅ ጨርሰን ራሳችንን ለሱ መስጠት አለብን። ራሳችንን ማስገዛት አለብን። ማን ነው የእግዚአብሔር መንፈስ? እንደው በመጽሐፍ ቅዱስ ሰባት ሁሉን ነገር የያዘ ስለሆነ ሰባቱን ባህሪያት የያዘውን ጥቅስ ላንብብላችሁ። ኢሳይያስ ምዕራፍ 11 2 እና 3። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ በአንተ ካደረ፣ በአንቺ ካደረ ጥበብ፣ ጥበብ የትኛው ጥበብ? የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን የሚፈራ ሰው ኃጢአትን አያደርግም። ኢዮብ 28:28 ጥበብ እግዚአብሔርን መፍራት እንደሆነ፣ ማስተዋል ደግሞ ከኃጢአት መራቅ እንደሆነ ይናገራል። የማስተዋል መንፈስ ቅድም ዶክተርን እንዲያስተውል ያደርጋል ያለው። የምክር መንፈስ መካሪያችን እሱ ነው። የኃይል መንፈስ፣ የእውቀት መንፈስ። መንፈስ ቅዱስ ያለበት ሰው ደንቆሮ ማለት አይደለም። ሁሉ ነገር አለው። አንድን በአንድ መልኩ ብቻ ለማስተዋል ብዙ ጊዜ እንሞክራለን። እግዚአብሔር የፍቅር አምላክ እንደሆነ፣ የፍትህ አምላክ እንደሆነ የማናይበት ጊዜ አለ። እንደሚወድ ሁሉ ይፈርዳል። ልክ እንደዛው እግዚአብሔር መንፈስ ቅዱስ አዎ ያስተምራል፣ ይመክራል፣ ያጽናናል፣ ያሳስባል፣ ወደ እውነት ሁሉ ይመራል። ያንን የሆነውን ያህል ሁሉ ከዛም ደግሞ የእውቀትም አምላክ ነው። እውቀት ያውቃል ሁሉንም ነገር፣ ልብና ኩላሊትን ይፈትሻል። የጥበብ አምላክ ነው። ደንቆሮ አምላክ አይደለም። ስለዚህ በሙላት እንየው መንፈስ ቅዱስ ስራው። ከዛም እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ ሰባቱን ባህሪያት እዚህ ጋር ታያላችሁ።
ሰባት ማለት እዚህ የተዘረዘረው ሰባት ነገር ማለት ሳይሆን ሙሉ ሁሉ ነገር በሱ አለ ማለት ነው። በጣም ደስ የሚለኝ ቁጥር 3 የመጀመሪያው በአማርኛው ምን ብሎታል? ለዚህ ነው አንዳንድ አማርኛ ሊጣላ ጥቂት የሚቀረኝ። እግዚአብሔርን በመፍራት ደስታውን ያያል ብሎ ነው የጻፈው። እንግሊዝኛው ግን "and shall make him of quick understanding in the fear of the Lord"፣ እግዚአብሔርን በመፍራት ጉዳይ ላይ ፈጥኖ የሚያስተውል ያደርገዋል፣ ወዲያው የሚገባው ያደርገዋል። ደስታውን ያያል አይደለም። ለዚህ እንደዚህ አይነት መንፈስ ቅዱስ በእኛ ካረፈ የማናውቀው ነገር አይኖርም፣ የማያሳየን ነገር አይኖርም። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ የሰዎችን ልብ ያነብ ነበረ። እንዲቀሩ የማልፈልጋቸው ጥቅሶች አሉ። እንደሱ ከሆነ ምንድን ነው ማድረግ ያለብን? የጎደለብን ብዙ ነገር አለና በኤርምያስ 6:16 እና 17 እንዲህ ይነበባል። እግዚአብሔር እንዲህ ይላል ለእኔና ለእናንተ ወንድሞቼና እህቶቼ፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ። እንዴት ነበረ ጌታን ስናገኝ? ቅናታችን፣ ግለታችን፣ ፍቅራችን የውሸት እኮ አልነበረም፣ የማስመሰል እኮ አልነበረም። እድሜህ ገና አልደረሰም አትጠመቅም ተብዬ እሪ ብዬ ሳለቅስ አይተው ነበረ ፓስተር ደሴ ካሳሁን። ለምን ያለቅሳል ብለው ጠይቀው በዚህ ጉዳይ እንደሆነ ተረድተው ያጠመቁኝ። ለሁሉ ነገር ያለን መንፈስ እንዴት አይነት ነበረ? የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። መንፈስ ቅዱስ ሆይ፣ በቀደመችው በእውነተኛዋ መንገድ፣ በቃል በተገለጠችው መንገድ ምራኝ በለው። እረፍት እናገኛለን። ያን እፎይ እንላለን። እነሱ ግን እምቢ አሉ ይላል እዚህ። እኛ እምቢ አንበል። እኔም የመለከቱን ድምፅ አድምጡ ብዬ ጠባቂዎችን ሾምሁባቸው፣ እነሱም አናዳምጥም አሉ፣ አናደምጥም አሉ። እኛ እናድምጥ፣ እግዚአብሔርን እንስማ። የእግዚአብሔር ዕድል ፈንታው ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። እንዲህ አድርጎ አይደል እዚህ ያደረሰን? የት የት እንዳገኘን እናስብ። ከየት ነው ያነሳን? እንዴት ነው ያመጣን? ብዙዎቻችን እዚህ ሀገር እንኳን ለመግባት ለመምጣት የማንበቃ ሰዎች ነበር። የተወለድንበትን ቦታ እናስብ። ጨለማ ውስጥ፣ ገደል ውስጥ፣ መቃብር ውስጥ ከነበርንበት እኮ ነው ያወጣን። ያ ብቻ አይደለም። ይሄ ወደዚህ ሀገር መምጣት ሰማይ መሄድ አይደለም። እንደውም ምናልባት ወደ ሲኦል ነው የተጠጋ ነው። እዛው በድሃ ሀገራችን ብንኖር የተሻለ ነበር በመንፈሳዊማ ነገር። ግን እንደው እናስብበት፣ በስጋም ይሁን በመንፈስ እዚህ የደረስነው በሱ ነው። ጌታ በመንፈሳዊ ውስጥ ነገር እንደ ስንፍናችን፣ እንደ ኃጢአታችን፣ እንደ ድካማችን የሚፈርድና የሚገናኝ ቢሆን ኖሮ ማናችን በዚህ ቦታ እንገኝ ነበር? ንስር ጫጩቶችን እንደሚያወጣ በእነሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። ይህ ንስር ልጆቹን በረራ ለማሰልጠን ትንንሽ የሆኑትን ሰማይ ድረስ ይዞ ይሄዳል። ንስር ምን ያህል እንደሚሄድ ታውቃላችሁ። እና እዛ ደርሶ ይለቃቸዋል። ምንም በረራ የማያውቁ ገና ትንንሽ ናቸው። ከዛ እሱ ከላያቸው ላይ ይመጣል። እነሱ ሊፈጠፈጡ እኮ ነው። ልክ ወደ መሬት አካባቢ ሊደርሱ ሲሉ ከስር ይዘልና ክንፉ ላይ ይቀበላቸዋል። እንዲህ እያደረገ ነው የሚያሰለጥናቸው። ልክ እንደዚህ ነው የሚለው እኮ፣ ንስር ጫጩቶቹ እንደሚያወጣ በእነሱ ላይ እንደሚሰፍ እየሰፈፈ ይመጣና ከስር ክንፎቹን ዘርግቶ ወሰዳቸው። ከስር ይገባና እንደሚቀበላቸው በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ሌላ አምላክ አልነበረም ይላል ዘዳግም 32:9 እስከ 12። የመጨረሻው ጥቅስ፣ ብዙ ጊዜ ይህን ጥቅስ ሳነብ አንዳንዴ emotional እሆናለሁ፣ አለቅሳለሁ እንደ ሕፃን። አሁን ግን አላለቅስም። በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ፣ ከእንግዲህ ወዲህ አታለቅስም። መንፈስ ቅዱስ በሕይወትህ እንዲሰራ የምትፈልግ ከሆነ፣ መንፈስ ቅዱስ በሕይወትህ እንዲሰራ የምትፈቅድ ከሆነ፣ መንፈስ ቅዱስ ማንኛውንም ነገር እንዲያደርግ ራስህን ጨርሰህ የምትሰጥ ከሆነ፣ ያለዛ ተረት ተረት እንዳልን እንኖራለን፣ ቁማር እየተጫወተን ብዙ ንግግራችን። እኔ እንደውም አንዳንድ ጊዜ በአርዮስፋጎስ የግሪኮች ፈላስፋዎች እየቀረቡ አዲስ ነገር ከመናገርና ከመስማት ሌላ ነገር አያደርጉም ቢባል እዛ እየተከራከሩ ይውላሉ። እንደሱ ነው የሚመስለኝ። የማንኖርበት ከሆነ ዝም ብሎ ወሬ ነው።
ዝም ብሎ ተረት ነው። ዝም ብሎ ፍልስፍናችንን ማውራት ነው የሚሆነው። ስለዚህ መንፈስ ቅዱስ take over እንዲያደርግ የምንፈቅድ ከሆነ፣ ሙሉ ለሙሉ እንዲገዛን፣ እንዲቆጣጠረን፣ እንዲመራን የምንፈልግ ከሆነ ከእንግዲህ ወዲህ አታለቅስም። በጮህህ ጊዜ ይራራልሃል፣ በሰማህም ጊዜ ይመልስልሃል። ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ እንግዲህ ካንተ አይሰወርም። ዓይኖችህ ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮዎችህ በኋላ መንገዱ ይህች ናት በእርሷ ሂድ የሚል ቃል ይሰማሉ ይላል። አስተማሪ ከአንተ ፈቀቅ አይልም። አስተማሪህን ዓይኖችህ ያያሉ። መንገድ የሳትክ እንደሆነ መንገዱ ይሄ ነው፣ በሱ ሂድ እያለ ይመራሃል። ከዚህ በኋላ አታለቅስም። ከዚህ በኋላ አትወድቅም። የጭንቀት እንጀራ አትበላም። የመከራን ውሃ አትጠጣም። አስተማሪ ካንተ ጋር ይሆናል ይላል። ጌታ ሆይ፣ ይህን የላክልንን አስተማሪ አትውሰድብን። እንጸልይ። በሰማያት ያለህ አባታችን እግዚአብሔር፣ ስለገባህልን ቃል፣ ስለሰጠህን ተስፋ፣ ስለዚህ አስደናቂ ነገር፣ ስለ ስጦታ፣ ስለ መንፈስ ቅዱስ እናመሰግናለን። መንፈስ ቅዱስ ሆይ ተመስገን። ፈቃደኛ ሆነ በእኛ አይነቱ ልባችን ድፍን ባለብን ሕዝብ፣ በምናስመርር፣ በምናሳዝን፣ በማንፈቅድ ትልቅ ስራ መስራት ስትችል ጌታ ሆይ በሩን ዘግተን በተቀመጥን በእኛ ልትኖር ፈቃደኛ ሆነ በዚህ ስላለህ እናመሰግናለን። ልባችንን ከፍተን እንድናስገባ፣ በልባችን ዙፋን ላይ አንተ እንድትነግስ፣ ጌታ ሆይ ሁለንትናችን የአንተ እንዲሆን፣ ቤቱ የተቀደሰ ቤት እንዲሆን፣ የእግዚአብሔር ክብር በእኛ እንዲገለጥ፣ መንፈስ ቅዱስ በሙላት ስራውን እንዲሰራ ከዛሬ ጀምሮ ራሳችንን መስጠት እንድንችል አለማመናችንን አግዝና እርዳን። በልጅህ በኢየሱስ ስም አሜን።